ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። ያው በማህበራዊ ሚዲያ ብዙ ነገሮች ይለቀቃሉ፣ እናዳምጣለን። አንዳንድ ጠቃሚ ነገሮች አሉ፣ የጎጂ የሚሆኑ ነገሮች አሉ፣ የተረጋገጡና ያልተረጋገጡ ነገሮችም አሉ። የአንዲት አርቲስት፣ አንዲት ብቻ አለችም፣ ጓደኛሞች ይመስሉኛል። እኔ የማውቃቸው በዩቲዩብ ነው። ሔዋንና ሀሌሉያ የሚባሉ። ሀሌሉያ እንግዲህ ተመልከቱ፣ የመጽሐፍ ቅዱስ ስም ነው። ሔዋንም እንደዛው የመጽሐፍ ቅዱስ ስም ነው። አንድ ግለሰብ በሚዲያ አጋልጧቸው እንደነበርና ሔዋን የምትባለው በኢቢኤስ ሰይፉ ፋንታሁን ባደረገላት ቃለ ምልልስ ላይ፣ ማንኛውም ሰው እርግጥ ነው መብቱ ነው፣ መብቱ ነው ተብሎ ግን በኢትዮጵያ ሕዝብ ባህል ላይ፣ ሀገራችን መቼስ መንግስት ዝም ቢልም ሕዝብ ደግሞ ዝም አይልም። መውቀስ ያለ ነው። በመብት ደረጃ የውጭ ባህልን ለመጪው ትውልድ በመጥፎ ነገር ማስተላለፍ ማለት ምንም ማለት አይደለም። እኔም አሁን ከውጭ ሀገር ሰዎች ጋር እዚህ የሙዚቃ በአቅሜቴ ማለት ነው የሙዚቃ ዝግጅት አድርጋለሁ። እነሱ በሚጠሩኝ ቦታ ላይ አብሬ እሳተፋለሁ። ግን ስሳተፍ ከኢትዮጵያዊነት ባህል ውጭ አይደለም። በተቻለ መጠን የኢትዮጵያ ባህል እንዲታወቅ በተለያዩ ሁኔታዎች አብረውኝ ካሉ ግለሰቦች፣ የ art ሰዎች ጋር የመቅረቡ አጋጣሚ አለኝ። ግን ይሄ የውጭው ነገር ላይ በመጓጓት የተነሳ ከኢትዮጵያ ባህል ውጪ መሆን፣ እሷ በፍርድ ቤት ምናምን አንድ ሰው ከሳሉ ስትል ሰምቻለሁ፣ ሔዋን የምትባለው። ግን እዚህ ላይ ፎቶግራፎችን ስመለከት ከኢትዮጵያዊነት ባህል ያፈነገጠ ነው። እሷ መብቷ ቢሆንም ኢትዮጵያውያን ደግሞ እርሷን የመተቸት መብት አላቸው። እሷንም ጓደኛዋ ሀሌሉያንም ጭምር ማለት ነው። ቀደም ሲል በባንድ በነበሩ ጊዜ በጣም እንግዲህ የነበሩት composers፣ እነሱን ይመሯቸው የነበሩት ጊታሪስት፣ pianist የነበሩ ግለሰቦች ነበሩ። ጥሩ ጥሩ የኢትዮጵያ ሙዚቃ ከባህል ውጭ ያልሆኑ ነገሮች ሲሰሩ ቆይተዋል እነዚህ ሁለት እንስቶች። አሁን ግን ምን ተገኝቶ ነው? እንደው ስሙን ባይሰጠው ኢሉሚናቲ የሚለውን ተውት። ግን በሰውነታቸው ላይ የሚያደርጉት decoration ከኢትዮጵያ የባህል ውጭ የወጣ ነው። በፍጹም በቃ እነሱ ምናልባት እንደ ስልጣኔ ሊያዩት ይችላሉ። ነው፣ በጣም የወረደ ነገር ውስጥ ነው የገባችሁት። ይልቁንስ አብራችሁ የሰራችኋቸው ፈረንጆች ጋራ የኢትዮጵያን የባህል ልብስ ለብሰው በማሲንቆ በክራር ታጅበው ሲዘፍኑ ወይም ደግሞ አብራችሁ ስትዘፍኑ ብናይ ትልቅ አድናቆት እንሰጣችሁ ነበር። አይሆንም። በፍርድ ቤት እየታየ ነው ምናምን ነገር ብላለች። ግን ይሄ በፎቶግራፍ የተደገፈው ማስረጃ በቂ ነው። ከኢትዮጵያዊነት ባህል ውጭ የሆነን ነገር የመተቸት እናንተ መብቱ አላችሁ። ኢትዮጵያውያን ደግሞ ኢትዮጵያን ወክላችሁ ነው እዛ ቦታ ያላችሁት። ኢትዮጵያውያን መሆናችሁ ይታወቃል። ማንኛውም የ social media ም ሆነ የቴሌቪዥን ሚዲያ ወይም የሬዲዮ ሚዲያ እናንተን የመተቸት መብትም አለው። ይሄ ከዴሞክራሲ ገጽታዎች አንዱ ነው እና ኢትዮጵያዊነትን ስታበላሹ በኢትዮጵያዊነት ስም ነው ከነዚህ ከውጭ ሀገር ሰዎች ጋር የኪነት ስራ ሰራን ወይም አልበም አሳተምን ምናምን ነው የምትሉት። ግን ይሄ እኛ እዚህ ውጭ ሀገር የምናውቀው የኢሉሚናቲ ተብሎ ቢነገርም አንድ በየዓመቱ የሚያከብሩት በዓል አላቸው። በተቻላቸው መጠን የ devil አይነት ማስኮችን በማዘጋጀት ያ የኢትዮጵያ ባህል አይደለም እና ለምን ተተቸው ብለሽ ጮኸሻል። እንደገና አንድ ግለሰብም መብቷ ነው ለምን ተቻት ይል ነበር። ነው፣ መብቷ ነው። ኢትዮጵያዊ ደግሞ የመተቸት መብቱ ነው። ለምን ኢትዮጵያዊነትን ወክለው ነው እዛ ቦታ ላይ እንደፈለጋቸው የተጨማለቁት። ይህ ደግሞ ከኢትዮጵያ ሕዝብ ጋር ጸብ መፍጠር ነው። የኢትዮጵያ ሕዝብ ባህላችን፣ ማንኛውም ሀገር የራሱ ባህል አለው።
የጋራ ባህል አለው። ኢትዮጵያ ውስጥ ብዙ ብሔረሰብ ቢኖርም የጋራ ባህል ደግሞ አለን። ምክንያቱም ኢትዮጵያ በግብረ ገብ በምትታወቅ ሀገር ናት በዓለም ደረጃ። የውጭን ነገር መጓጓት ስልጣኔ መስሏችሁ ከታያችሁ ሔዋንና ሀሌሉያ የምትባሉት ወጣቶች ራሳችሁን ነው እያዋረዳችሁ ያላችሁት። እነ ቴዲ አፍሮ በሚያዘጋጁት በራሳቸው የኢትዮጵያን ባህል ለማስተዋወቅ በሚያደርጉት አንዳቸውም ነገር ፈሩን ሳይለቁ አራቱን ዜማዎች የውጭ ሀገር ሰዎችን ጠርተው በማስተማር የኢትዮጵያዊነት ባህል ሳይለቅ ያሳዩት መድረክ ላይ ከነርሱ መማር ይገባችኋል እንጂ የግድ የነዛን የውጭ ሀገር ከኢትዮጵያ ባህል ጋር የማይመጣጠን ነገር ማሳየት ምንም ማለት አይደለም፣ ብልግናም ጭምር ነው። ኢትዮጵያ ለዘላለም ትኑር። ስህተታችሁን አርማችሁ የኢትዮጵያን ሕዝብ ይቅርታ መጠየቅ ግዴታችሁ ነው። መብታችሁ አይደለም፣ ግዴታችሁ ነው። ለምን ተተቸው ምናምን የለም። ወይ ዝም በሉ ወይም ደግሞ እንዲህ አይነት ይህንን አልበም እንዲዘጋ አድርጉ። ለኢትዮጵያ ሕዝብ አይጠቅምም፣ ለራሳችሁም።